ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት ብለን እኛ እንደ ኦርቶዶክስ የምናምነው ላይ ይቅርና የእናት ፎቶ ላይ እንኳን ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲት ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለንም። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል አለባት። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በህግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምጻችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ስማቸውን ማንሳት አይጠበቅብኝም በእኔ ደረጃ እነሱን እና ከኛም side እልህ በተሞላበት መንገድ መልስ የሚሰጥ አለ፣ ከእናንተም side ጸብ አጫሪ ሰው አለ። ግን እነሱም በዚህ ልክ ምናልባት ላይዳፈሩ ይችላሉ። እኛም በዛ ልክ ላንዳፈር እንችላለን። ራሱ ሃይማኖት የሌለው ሰው እንኳን ሲሰማው ያስጠላዋል። ለማንም የማይጠቅም አስተማሪ ያልሆነ ነገር ነው። እኔ ለምሳሌ አንድ ፕሮቴስታንት እንዲህ ሃይማኖቴን እየጨፈጨፈ ወደ እሱ ሊያመጣኝ አይችልም፣ በፍጹም አይችልም። እኔም እሱን ወደ እኔ ላመጣው አልችልም፣ ወደ እኔ ቤት። እቺ ልጅ የይቅርታ ቪዲዮ ትስራ አይቼም አላየውም አልሰማሁም። ግን ምናልባት ህፃን ልጅ ናት ወይ ህፃንም አቱን ወጣት ናት። ነገ ትዳር ይኖራታል፣ ነገ ልጆች ትወልዳለች፣ ነገ ብዙ ቦታ የመድረስ ህልም ሊኖራት ይችላል። ህይወቷ ባጭር ይቀጭ የሚል አመለካከት በፍጹም ሊኖረኝም አይችልም። ልትማርበትና ለሌሎቹም ትምህርት ሊሆን የሚችል በእኔም side ላለ በዛም side ላለ ሰው አስተማሪ ሊሆንና እጅግ ሊያከባብር የሚችል ግን ነገር መደረግ አለበት ብዬ አምናለሁ። ይሄ doubt የለውም፣ ግዴታ ነው። እኛም ያኛውም አካል በቃ በጥንቃቄ መነጋገር እንዳለብን የሚያስፈልግ ነገር መቀመጥ አለበት። ይሰቀጥጣል፣ በእውነት በእውነት ይሰቀጥጣል። እንደ አንድ ኦርቶዶክስ አማኝ እንዲህ ጭምድድድድ እያደረገች ምራቄንም ብተፋበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት ቢል ምንም እንኳን የሃይማኖት ልዩነት ይኖራል። ምንም በቃ በጣም ከተራራ የገዘፈ የአመለካከት ልዩነት ይኖራል። እንደዚህ ግን ልንደፋፈርና እንትን ልንል አያስፈልግም። በእውነት እውነቱን ለመነጋገር ድንጋይ የሚያመልክ ጣዖት አምላኪዎች እንኳን እርስ በርሳቸው እንደዚህ አይሰዳደቡ። እኛ እንኳን በጥቂቱ መጽሐፍ ቅዱሳችን ምናልባት የቁጥር ልዩነት እኮ ነው ያለው እንጂ እኮ የምታነቡትን እናነባለን፣ የምናነባውን ታነባላችሁ። የአረዳድ የአመለካከት ልዩነት ነው የፈጠረው መካከላችን። እንዲህ የምንባባል ሰዎች አለንም። የዚች ልጅ ግን እናቷ at least እንኳን ተውት፣ እኛን ተውን፣ ቤተክርስቲያኗን ተዋት። እናቷ እንኳን ኦርቶዶክስ መሆኗን መስክራ እናቷ ጋር እየኖረችም ሊሆን ይችላል። ለእናቷ እንኳን ክብር የላትም እኮ ይህች ልጅ ለእናቷ። እናቷ እኮ ይሄኔ የእሷን ኦርቶዶክስ መሆን አምና ፕሮቴስታንት መሆን አምና ተቀብላ ይሆናል እኮ የኖረች ያለችው። At least እናቷን አታከብርም። ይሄ የእናቴ ሃይማኖት ነው በሚል እንኳን። እኔ እኮ ዩኒቨርሲቲ ተማሪ እያለሁ dorm ውስጥ አንድ ሙስሊም ወንድም ሊሰግድ ሲል እኮ አንድ የሚያወራ ሰው እኮ የለም። አንድ ፕሮቴስታንት ወንድም ተነስቶ በግሉ መጸለይ ቢፈልግ፣ እዛች ጋር ቆሞ መጸለይ ቢፈልግ ማንም አይረብሸውም። አንድ ኦርቶዶክስ አማኝ ተነስቶ አይ የሆነች አጠር ያለች ጸሎት ማድረግ እፈልጋለሁ ቢል ማንም አይረብሸውም። እኔ ስኖር እንደዚህ ነበር የኖርኩት ሳቀው። ይሄ ሚዲያ ግን እጅግ አጸያፊ ነው። አንዳንዴ እውነቱ ሚዲያው መኖሩ በራሱ በጣም ነው የሚያናድድ። በጣም አናንቆናል ብዙዎቻችንን በጣም። ይህ ግን even የእርስ በርስ የአብሮነት የመኖር አቅማችንን ሁሉ ያሳጣል። የሆነ በቃ ለግድያ እንድንፈላለግ፣ እንድንደባደብ፣ እንድንጣላ የሚያደርግ ስራ ነው እየሰራ ያለው። በቃ የእጅ ስልካችን በሰጠን ነፃነትና ኔትወርክ ስላገኘን ብቻ ከአንደበታችን የሚወጣው ነገር በጣም አስጸያፊ ነው።
ጫፍ እስከ ጫፍ ነው እች ልጅ ድንግል ማርያም ለኦርቶዶክሳውያን ምን እንደሆነች አብዛኞቻችን እናውቃለን። አብዛኞቻችን እናውቃለን። እና በዚህ እኔ ድንግል ማርያም እንዲህ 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 ናት፣ እኔ ስዕላትን አልቀበልም፣ ስዕላት መጽሐፍ ቅዱስ አይደለም፣ ይሄ normal ንግግር ነው። በዚህ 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 አላምንም ማለት መብቱ ነው። አንድ ፕሮቴስታንት ተነስቶ ቅዱሳትን ስዕል ይዞ እኔ በዚህ ስዕል ማላምነው እንዲህ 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 ስለሆነ ነው ብሎ ማብራሪያ ሰጥቶ ቢቀመጥ መብቱ ነው። ማንም አልከለከለውም። እኔም ተነስቼ አይ ፕሮቴስታንት ይሄ የሚያምኑት እምነታቸው ከዚህ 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 አንጻር በእኔ በኩል ምንም ተቀባይነት የለውም ብሎ ቢናገር ይችላል። ያ የሀሳብ የሃይማኖት ልዩነት ስለሆነ ህጉን ተከትላ ህጋዊ በሆነ መንገድ ጠይቃ እቺ ልጅ ተምራ ይቅርታዋን ጠይቃ ልክ ያቺ ልጅ እንዳደረገ ቤተክርስቲያን የምህረት ቤት ናት። ለእሷም ለሌሎቹም ማስተማሪያ በሆነ መንገድ በይቅርታም ይሁን በህጋዊ መንገድም ይሁን መሆን ባለበት መንገድ መፍትሄ ሊሰጥ ይገባል። ነገር ግን የመኖር መብቷ መነጠቅ ግን አይገባም። ምንም ብታደርግ ማንኛውም ሰው የመኖር መብቱ ይነጠቅ የሚል እኔ በግሌ እንደዚህ አይነት አመለካከት የለኝም። ግን ሁሉም ሰው ደግሞ ተመሳሳይ አመለካከት ላይኖረው ይችላል። ድንገት አንዱ እጅ ላይ ስትወድቅ እኔ ያሳሰበኝ እሱ ነው። እጅግ በጣም የተናደደ፣ በንግግሯ በጣም የቆሰለ፣ የምር ሰው ስሜታዊ ሲሆን የሚያደርገውን ነገር አያውቅም። ሁላችንም ተመሳሳይ ማስተዋል፣ ተመሳሳይ አመለካከት የለንም። በሆነ ነገር በጣም በባህሪያቸው ስሜታዊ የሆኑ ሰዎች ሊኖሩ ይችላሉ። አንዱ ላይ ጥሏትስ ቢሆን ለእሷስ ጥሩ ነው ቤት ዘግቶ ተቀምጦ መዋል። ከአንድ ከሀገራችን ሰዎች እንደሚሉት የአፍ ወለምታ በቅቤ አይታሽም ይባላል። አንዴ ከአፍ የምትወጣው ነገር መርዝ ናት። በጣም ብዙ ሰው ነው የምትበክለው። ለራሷ ተሰቃ፣ ቤተሰቦቿን አሳቃ፣ ራሷን አስጨንቃ እንዴት ነው ከነገ ከማህበረሰቡ ጋር ራሱ ተቀላቅላ የምትኖረው? ምን አይነት ነገር ቢጠናወታት ነው በእውነት? እኔ አሳዘነችኝ እንደዚህ በመናገሯ፣ ለእሷ ነው ያዘንኩት። ድንግል ማርያምን ጫፏን ልትነካት እኮ አትችልም እኮ፣ በየትኛውም አጋጣሚ ልታገኛትም አትችልም። ግን በዚህ ልክ መናገሯ ለእሷ ራሱ ምን አይነት እረፍት፣ ምን አይነት ሰላም ነው የሰጣት? ነገ እኮ የምትኖረው እኮ ከኦርቶዶክሶች ጋር እኮ ነው። በጋብቻ ትገናኛለች፣ ትምህርት ቤት ትገናኛለች፣ በስራ ቦታ ትገናኛለች፣ ታክሲ ላይ ትገናኛለች፣ ለቅሶ ላይ ትገናኛለች፣ ሰርግ ላይ ትገናኛለች፣ ማህበራዊ ኑሮ ያገናኛታል። አብራ እኮ ነው የምትኖረው። ፕሮቴስታንት እናቷ ጭምር ኦርቶዶክስ ናት። አብራት ያለች የወለደቻት ሰው ታዲያ እንዴት በአንድ ይሄንን ሁሉ ነገር ያጣል? እኔ ነገ ተነስቼ አቤልን የሆነ ነገር ብናገረው ወይ ሃይማኖት እሱን አስመልክቼ ሃይማኖቱን ብናገር ነገ እንዴት ነው አይኔን ገልጬ ፕሮቴስታንት ባሉበት ወገኖቼ ጋር የሚሄደው? በምንስ ድፍረት ነው እነሱ ጋር ቆሜ የማወራው? ለቅሶ ሲሆን እንገናኝ የለ እንዴ? እኛ ቤተክርስቲያን መታችሁ ቀብር ትደርሱ የለ እንዴ? እና እናንተ የምትሄዱበት ቦታ እንሄድ የለ እንዴ? ሰርግ በደግስ እኔ ፕሮቴስታንት ወዳጆቼን አልጠራም እንዴ? ቤቴ እጠራለሁ እኮ። ነገ እኮ ብትወድቅ እኮ ሃይማኖትን ዘርህን ምን ሳይለይ እኮ ቀና የሚያደርግ እኮ ሰው ነው። በሰውነቱ የሚደግፍህ ሰው ነው። በተለይ ኢትዮጵያዊነት ሃይማኖትን አቻችሎ እኮ የሚኖር ህዝብ እኮ ነው፣ ማህበረሰብ እኮ ነው። እቺ ልጅ ነገ በስራ ቦታ በስራ አጋጣሚ ኦርቶዶክሳውያን ብቻ የሚኖሩበት ቦታ ውስጥ ብትሄድ እንዴት ነው የምትኖረው? እንዴት ልታደርግ ነው? እኔ እውነት በጣም ነው ያዘንኩት። ሁሉም ኦርቶዶክስም ይሁን ፕሮቴስታንት ከስሜታዊነት የራቀ አገልግሎት ነው ማገልገል ያለበት። ፍጹም ከስሜታዊነት የራቀ፣ ከእልህ የራቀ። ቪዲዮም አልሰራሁባትም፣ ምንም አላረኩም። ያየሁት ነገር አስደንግጦኛል። ትሙት አልልም፣ ትገደል አልልም፣ ትደብደብ አልልም፣ ጨረት እንኳን እንዲደርስባት አልፈልግም። ግን መጠየቅ ባለባትና መጠየቅ ባለባት መንገድ ግን መጠየቅ ግን ሊኖርባት ይችላል። ለእኔ ይቅርታ አድርጉልኝ። ምናልባት እቺ ልጅ የእነ ትዝታ ውጤት ናት ነው እየማሰብ። እነሱ እኮ ሰው በማይደርስበት ሀገር ውስጥ ሆነው እኮ ነው እንደዛ የሚናገሩት። ምናልባት የተማመኑት ነገር ስለሚኖር። እቺ እኮ አንድ ፍሬ ልጅ ናት እኮ። አንድ ታክሲ ተራ ያለ ሰው እኮ በጥፊ የምትወድቅ ሰው ናት እኮ። በእውነት ገና ተማሪ፣ ገና ብዙ ህልም ያላት ህፃን ልጅ ምን እንደዚህ ያደርጋል? ምን ለማግኘት ምን ትርፍ ሊኖር ነው? ሰቀቅ ከዛች ልጅ አትማርም? ከዚህ በፊት ከነበረችው አንድ ፕሮቴስታንት እህታችን ካደረገችው ነገር አትማርም? ከዛ ለዛች ልጅ ምን ጠቀማት? ያቺ ልጅ እኮ እንደውም እኮ ስድብ አይደለም አይሳደበች፣ በቃ መዝሙሯን ዘመረች ሄደች። ያ እንኳን ምን ያህል ነው ህዝቡን ያስቆጣው? እኔ እግዚአብሔር በምሕረቱ ይመልከታት፣ ጌታ ኢየሱስ ይቅር ይበላት ባይኔ። እንዲህ ማለቴ ግን ቤተክርስቲያን መጠየቅ ባለባት በህግ አግባብ ግን አትጠየቅ አልልም። መጠየቅ ካለባት በህግ አግባብ፣ ምክንያቱም ህግ ያስጠይቃል እንደዚህ አይነት ነገሮች። የአንዱ ሰው የአንዱን ሃይማኖት ችሎ አክብሮ ተከባብሮ መኖር ያለበት። የኔን ሃይማኖት ማክበር ያለብህ እንደኔ ሆነ ሳይሆን እማምነውን እምነት ለእኔ ትተህልኝ፣ እኔም አንተ የምታምነውን እምነት ለአንተ ትቼልህ ነው። እኔ ምናልባት ተሳስቼ ከሆነ መጠየቅ ባለብኝ መንገድ እጠይቃለሁ። እንደዛ ካልሆነ መሄድ የለበት። እንደዛ ካልሆነ እየተገዳደልን ልንኖር ነው። ነገም አንዱም ተነስቶ ሲናገር እንደዛ አጸፋ ሲሰጠው፣ ነገ አንዱ ሲናገር እንደዛ፣ እኔ ብናገር እሱም ቢናገር እንደዛ ተላልቀን መሄዳችን እኮ ነው። እኔ እግዚአብሔር ማስተዋል ጥበቡን ያድልሽ። እኔ ህዝቡ እንዳዘነ የጌታ እናት አትዘንብሽ፣ ክርስቶስ አይዘንብሽ። በእውነት እግዚአብሔር ምሕረቱን ያድርግልሽ ለተናገርሽው ንግግር ከአንደበትሽ ለወጣው። እንኳን ኢየሱስን የሚያምን አማኝ ሌላ ቤተ እምነቶች እንኳን በዚህ ልክ አይነገሩም። ሙስሊም እንኳን እንደዚህ ሰድቦን አያውቅም። ከኛ ቤተ እምነት ውጭ የሆኑ ክርስቶስን ፍጡር ብሎ የሚያምኑት እንኳን ምን አይነት ጉልበት፣ ምን አይነት ድፍረት፣ ምን አይነት አቅም እንዳመጣች አላውቅም። ስለ እውነት ለመናገር በጣም ይከብዳል። በጣም በጣም ይሄ ሁሉ ኦርቶዶክስ ባለበት ሀገር፣ ጎረቤትሽ እናትሽ ኦርቶዶክስ በሞላበት ሀገር፣ ነገ ወጥተሽ የምታያቸው ኦርቶዶክሳውያን ባሉበት መንገድ እንደዚህ መናገር እንዴት አይነት ድፍረት ነው ያገኘሽው? ማን ምን ያህል ቢያስቆጣሽ ነው? ምን ቢገጥማት ነው እንደዚህ የተናገረችው? ሃይማኖትስ መቀየር እንዲህ የሚያደርግ ነው ወይ? ከኦርቶዶክስ ወጥቶ ፕሮቴስታንት መሆንና ኦርቶዶክስን ወደ ፕሮቴስታንት የሚጋበዝበት መንገድ ይሄ ነው ወይ? ቢቻላችሁ ከሁሉ ሰዎች ጋር በሰላም ኑሩ አለ ሐዋርያው ጳውሎስ። ከሁሉ ሰው ጋር ቢቻላችሁ በቃ ከሁሉ ሰው፣ ከሙስሊሙ፣ ከ atheist ኡ፣ ከምኑ ጋር በሰላም ኑሩ ብሎ ይነገራል። በበዓሉ እንዴት እንደዚህ አይነት ነገር ጸብ የሚያጭር፣ እጅግ የሚዘገንን፣ የሚሰቀጥጥ፣ አብዛኛውን ሰው የሚያስቆጣ፣ ልብ የሚሰብር ድርጊት ነው በእውነት። ቤተክርስቲያን በስነ ስርዓት ጉዳዩን ስሜታዊ የሆንን ሰዎች ሳይሆን የተረጋጉ አካላት ይዘውት መክረው አስተምረው መጠየቅ ባለበት መንገድ ጠይቀው ሕይወቷ ላይ፣ ነፍሷ ላይ፣ አካሏ ላይ ጉዳት ሳይደርስ አስተማሪ በሆነ መንገድ ብትታረም ባይ ነኝ። እና ይህንን የምንመለከት በእኔም side ያላችሁ በፕሮቴስታንትም side ያላችሁ በተቻለን አቅም እንከባበር። ማንን ኢትዮጵያ ሃይማኖት እንኳ ሃይማኖት ያለንም እኮ አይመስልም። አንዳንዴ ዱላ ቀረሽ የሆነ ንግግር ስናደርግ መጽሐፍ ቅዱስ በእጃችን የያዝን ሳይሆን ጥይት የታጠቅን ነው እኮ የምንመስል ለመገዳደል። እስኪ እኔ ጨንቀኛል አንዳንዴ አሁን ተጨቃጭቄ ስወጣ በጣም ሰላማዊ የሆነ ፕሮቴስታንት ወንድሜን አገኘዋለሁ። መሬት ላይ ስንሆን እጅግ ፍቅር ነን። የጠፋ የጠፋ ምን እዛ ሚዲያ ላይ ስንወጣ ምን እንደሚጠናወተን አናውቅም። ከአንደበታችን የሚወጣው ነገር ሁሉ እንትን ያልተሞላ ያልተገራ። አትናቁን አንናቃችሁ፣ አክብሩን እናክብራችሁ፣ አትስደቡን አንስደባችሁ፣ አትግፉን አንግፋችሁ። የሚያለያየን ቃሉ ነው አይደል? በቃ ቃሉ ላይ ብቻ መሰረት አድርገን እናወራለን። አውሩ፣ እኔም እሱን አወራለሁ፣ እናንተም ያንን አውሩ። እንደዛ የማድረግ ልምድ ቢኖረን ስንቱን በማረክን ስንቱን በማረካችሁ ነበር። ምናልባት ወደ ብዙ የሚያግባባ ነገር ላይ በመጣን ነበር። ስንት ከሃይማኖት በዘለለ እኮ ሀገር ያስተሳስረናል፣ ጉርብትና ያስተሳስረናል፣ ትዳር ሁሉ ያስተሳስራቸው እኮ ሰዎች አሉ። በጣም ብዙ የሚያሳስር ነገር ባለበት መንገድ የሚያጣሉንና ወደ ድብድብ የሚወስዱንን ሰዎች ከዛም ከዚህም side ባንሰማ የተሻለ ነው። ሄደን እኮ ምናልባት ትልልቅ ጥንታውያን የሆኑ ፕሮቴስታንት አባቶችን እኮ ብናናግራቸው ለእነሱ አጸያፊ ነገር ነው ይሄ ነገር። እኛም ጋር መታችሁ አባቶች የምትጠይቋቸው እናንተን እንዲህ እንድናንቋሽ እኮ አይፈቅዱልንም። ግን በቃ የሆነ ቦታ ላይ ከላይ እስከታች ሳት ብለናል እና እግዚአብሔር ልቦና ይስጣት ነው ምለው። አመሰግናለሁ።
ቪዲዮ ሰርቻለሁ። ነውረኛ እንደሆነች፣ ባለጌ እንደሆነች፣ የማሰብ ችግር እንዳለባት፣ አይምሯ ጠባብ እንደሆነ መሬት ላይ ላለው ለወንጌላዊ አማኙና ለኦርቶዶክሱ የቤተ ክርስቲያን ልጆች እርስ በርስ ማህበራዊ ህይወታቸው እንዲቃረን፣ እርስ በርስ በአይነ ቁራኛ እንዲታዩ፣ እንዳይከባበሩ የሚያደርግ ትልቅ ክፍተት እየፈጠሩ እንደሆኑ እንደዚህ አይነት ዘልዛላ ሰዎች እየተመለከትኩ ነው። በፍጹም አልደግፍም። ምንም ፕሮቴስታንት ብሆን እንደዚህ አይነት ዘልዛላነትን አልደግፍም፣ ባለጌነትን አልደግፍም። ለዚህ መጽሐፍ ቅዱስም ደግሞ በሚፈቅድልኝ መልኩ ሐዋርያ ሥራ ምዕራፍ 17ን ጠቅሼ ሐዋርያው ቅዱስ ጳውሎስ አቴንስ ከተማ ገብቶ ጣዖታትን በተመለከተ ጊዜ የሰው ሰዎች የሚያመልኩትን ጣዖት እንደሆነ ቢያቅም እንኳን እየገለባበጠ አይደለም የነገራቸው። ለማይታወቅ አምላክ ያላችሁትን አምላክ ልንገራችሁ ብሎ በጥበብ ኢየሱስን ለማስተዋወቅ፣ የተሰቀለውን ጌታ ለማስተዋወቅ ነው የተጠቀመው። ስለዚህ እኔ እንደ አንድ ፕሮቴስታንት ኦርቶዶክሳውያን የሚያደርጉት ድርጊት የሆነ ስህተት ነው ብዬ እንኳን ባስብ በመጽሐፍ ቅዱስ በቻልኩት መንገድ ልሟገት፣ ጨዋ በሆነ መንገድ challenge ላደርግ እንጂ የሚገባኝ ሃይማኖታቸውን፣ እምነታቸውን፣ የሚያከብሩትን፣ የሚወዱትን ነገር በማቃለልና በማዋረድ ወንጌል አይሰራም። ይሄ ወንጌል አይደለም፣ ወንጀል ነው። ስለዚህ እኔ ከወንጀል ጋር አልቆምም፣ ከእንደዚህ አይነት ድርጊት ጋር አልቆምም። ነገር ግን ይሄ የ mob የመንጋ ፍርድ ደግሞ መፍረድ ከአንድ ክርስቲያን ቤተክርስቲያን የሚጠበቅ አይደለም ነው እያልኩ ያለሁት። አንምራትም ምናምን የምትሉ ሰዎች እናንተ ማሪም ፈራጅም አይደላችሁም። በነገራችን ላይ የሆኑ የአንዳንድ ሰበብ የአንዳንድ ሰሞን issue ብዙ like እና ብዙ comment የሚያሰጣችሁ ሰዎች አላችሁ እዚህ ሚዲያ ላይ። በሌላ ጉዳይ ላይ ብታወሩ ማንም የማይሰማችሁ፣ እንደዚህ አይነት issue ስታገኙ አጯጩኋችሁ የሰው ህይወት ቢገበርም እንኳን ከእናንተ like የሰው ህይወት የማይበልጥባችሁ ሰዎች አላችሁ። ለእንደዚህ አይነት ሰዎች አይደለም ሲጀመር ማወራላችሁ። የማወራላችሁ እግዚአብሔርን ለምትፈሩ ኦርቶዶክሳውያን ነው። እውነተኛ የቤተ ክርስቲያን ልጆች ለሆናችሁ፣ ለምትቆርቡ፣ ቤተ ክርስቲያናችሁን ለምታከብሩ፣ አባቶቻችሁን ለምታደምጡ፣ ታሪካዊውን ክርስትና ጠንቅቃችሁ ለምታውቁ ትክክለኛው ኦርቶዶክሳውያን እንጂ አሁን እየተናገርኩ ያለሁት ይሄ በመንጋ በመንጋ የሆነ ነገር ሲፈጠር ብቻ ሆ ብሎ ለሚመጣው ህዝብም አይደለም። ሰውን እየተናገርኩ ያለሁት ለትክክለኛ ክርስቲያኖች ናቸው። እዚህ አሸርጋጅና አሽቃባጭና ምናምን ለምትል ጴንጤ፣ ስሜት ጴንጤም እያወራሁ ፎቶውን ደብቀህ እቺ ልጅ ስሜታዊ ሆና ተሳስታል፣ ሰይጣን አሳስቷት ተሳስታ ይሆናል። አይምሮዋ በሽተኛ ሊሆን ይችላል። አናቅም። የዚች ልጅ background አናቅም፣ really አናቅም። የአይምሮ በሽተኛ ልትሆን ትችላለች፣ አናቅም። ስለዚህ ይህቺ ልጅ ያለችበትን የጤና ሁኔታ እኔ አሁን ተነስቼ እውነት ልንገር የወደቀ ምስለ ስዕል እንኳን አግኝቼ ቦታ ቀይሬ የሚያከብረው አስቀምጬ እሄዳለሁ እንጂ አቃጥዬም ጨምድጄም አላውቅም። ለምንድን ነው እንደዛ የማደርገው? ስለማምንበት አይደለም። ለነገሩ እኔ እንደ ኦርቶዶክሳውያን አመለካከት ስላለኝ አይደለም። ግን የሆነ ሰው ያከብረዋል፣ የሆነ ሰው እንትን ይለዋል። ስለዚህ ረግጬ የሚሄድ አልፈልግም። ያን ነገር ላይም ክብር ማሳጣት አልፈልግም። አሁን ይህን ነገር ሳወራ ለአንዳንድ ፕሮቴስታንት የሆነ ነገር እያረኩ ይመስለዋል። ማደርገውን ነው የምነግርህ። የሰው ሃይማኖት በማዋረድ በኩል የማገኘው ክብር እንደሌለ አውቃለሁ። አለቀ። ግን አሁን ደግሞ ስነግራችሁ ይህቺ ልጅ ታማሚ ብትሆንስ፣ የአእምሮ በሽተኛ ብትሆንስ? ምክንያቱም የኦርቶዶክስ ቤተክርስቲያን ትልቅ ሰፊ ሕዝብ ነው ያላት። በሆነ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም፣ አይልም፣ ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል አንድ ነገር ምክንያት አለ፣ ከዛ ደግሞ ውጤት አለ። ውጤቱን ያውቃል የሆነ ሰው ሲገባ። ስለዚህ አንድ ሰው በጤናው ተነስቶ ሰው እያየው screen record በሚደረግበት ዘመን ላይ እንደዚህ ያለ ልቅ ድርጊት አይፈጽምም። እና ይህች ልጅ ያለችበትን የጤና ሁኔታ ማወቅ ያስፈልጋል። ያለችበትን ሁኔታ ደግሞ የተናገረችውን ነገር ስሙ። እናቷ ኦርቶዶክስ እንደሆነች ተናግራለች። ስለዚህ ኦርቶዶክስ እናት ያላት ይህቺ ሴት እሷ ላይ በሚፈጠር ጉዳይ አንድ ኦርቶዶክሳዊ እናቷን ማሳዘን፣ ቤተሰቦቿን ማሳዘን፣ በጣም ብዙ ሰዎችን ማሳዘን ነው የሚሆነው። ስለዚህ ቅጣት ትቀጣ ትቀጣ። በምን ትቀጣ? ህጋዊ በሆነ መንገድ ትቀጣ። ህጋዊ መንገድ በሆነ ነገር እንድትቀጣ ደግሞ የሚያውቅ ሰው እንኳን ቢኖር መጠቆም ያለበት ለህግ አካል ነው እንጂ የመንጋ ፍርድ እንዲሰጥባት ለህዝብ ይህችን ሴት አሳልፎ መስጠት ተገቢ አይደለም፣ አይደለም፣ አይደለም። የምታገናዝቡ ብዙ ሰዎች አላችሁ። መሀል ላይ ግን ሃይማኖቱን የሚያፈቅር የሚወድ ግራና ቀኙን ደግሞ የማይለይ በጣም ስሜታዊ የሆነ ሰው ሊኖር ይችላል። ያ ሰው በሚወስደው እርምጃ ድፍን ኦርቶዶክስ እንደ ገዳይ፣ እንደ ሰው አጥፊ፣ እንደ ወንድም ገዳይ፣ እንደ እህት ገዳይ እንደሆነ ነገር መታየቱ ትክክል አይደለም። ስለዚህ ነገሮችን በማረጋጋት እንድታደርጉት ነው እንጂ እኔ ህጋዊ ነገር ቢከተል እኔ ባቅ ቤቷን ጠቆማቸዋል። እውነቴን ነው የምነግራችሁ፣ የምሬን ጠቆማቸዋል። ምክንያቱም እቺ ሴት በቃ መሀል ላይ ያለ የህዝብን መከባበር ነው ያፈረሰችው፣ ድልድዩን ያፈረሰችው። በቃ አንዳንድ ወንጌል ብላችሁ የምትሰሩ ፕሮቴስታንቶች ልታፍሩ ይገባቸዋል በእንደዚህ አይነት ድርጊት። በቃ እምነትህን በትምህርት ሞግት፣ በታሪካዊ ክርስትና ሞግት እምነትህን ናና ያ ሲያቅትህ ግን የሆኑ ነገሮችን እየጠቆምክ ስም በመለጠፍ የሆነ ነገር መፍጠር አይደለም የሚያስፈልገው። ከቻልክ በእግዚአብሔር ቃል ተሞግታቸው፣ ከቻልክ በሆነ ነገር ሞግት፣ አለቀ። ሌላ ተነስተህ physical reaction መውሰድ ልክ አይደለም። ትዝ ይላችኋል ያቺ ልጅ የፕሮቴስታንት መዝሙር የኦርቶዶክስ ቤተክርስቲያን ውስጥ ገብታ የሰራችው በጣም ትልቅ እንትን ነበር የተፈጠረው። ትልቅ ቀውስ ነበር የተፈጠረው የዛን ጊዜም social media ላይ እና በጣም ትልቅ ነውጥ ነበር የተፈጠረው social media ላይ በዛች ልጅ ምክንያት። ያቺ ልጅ አባቶች ጋር ሄዳ ቤተክርስቲያን ሄዳ ይቅርታ ጠየቀች፣ ተንበረከከች። ቤተክርስቲያን ፊት ለፊት ምስባኩ ላይ ወጥታ የኦርቶዶክስ ቤተክርስቲያን ባለማወቅ ነው ያደረግኩት ብላ ይቅርታ ጠየቀች። ተደግሞ አያውቅም ያ ድርጊት። ማንም ሰው ገብቶ የኦርቶዶክስ ቤተክርስቲያን ቅጥር ውስጥ የፕሮቴስታንት መዝሙር አይዘምርም። ለምን? ያቺ ልጅ ትክክል እንዳላደረገች በአባቶች ተመክራ ተገስጻ ፊት ለፊት ቆማ እንትን ብላለች፣ ይቅርታ ጠይቃለች። ይህችንም ልጅ እንደዛ ማድረግ ይቻላል፣ እንደዛ ማድረግ ይቻላል እና በህግም መጠየቅ ይቻላል። ያን ነገር ብናደርግ መልካም ነው ለማለት ነው እንጂ አሁን እኛ ገብተን የእሷን ስህተት ትክክለኛ ነው እያለን እያጸደቅን አይደለም ወገኖች። እና እንወዳቸዋለን፣ እናከብራቸዋለን። ምንም አማራጭ የለንም እናንተን ከማክበር ውጭ እውነቱን ለመናገር። Family ዎች ሊኖሩ ይችላሉ። በስራ ምክንያት ከቤተሰቦቿ ጋር ግጭት ያለባቸው ሰዎች ሊኖሩ ይችላሉ። የዚች ልጅ አድራሻ ሰጥታችሁ ይህንን opportunity ተጠቅመው የዚች ልጅ ህይወት ላይ ጉዳት ቢደርስ፣ አንድ ነገር በአካሏ ላይ ቢደርስ አጠቃላይ የሚሰደበው ክርስትና ነው። ክርስትና ነው የሚሰደበው አጠቃላይ ክርስትና። እኔ ይሄ ክርስትና ያሳስበኛል እውነቱን ለመናገር፣ ምክንያቱም እንደ ቤተ ክርስቲያን፣ እንደ ኦርቶዶክስ ቤተ ክርስቲያን የሆነ የተሰራ ሀገራዊ ስራ፣ ትልቅ ስራ አለ ኦርቶዶክስ በመኖሯ እዚች ሀገር ላይ። ይሄ ለሽንገላ የምጠቀመው ቋንቋ አይደለም፣ reality ውን ነው የምናገረው። የመከባበሩ ባህል፣ ትልልቅ ሰዎችን የማክበር ባህል፣ ወንድና ሴት መካከል ያሉ ባህል፣ በጣም ብዙ አይነት በጣም በጎ ተጽዕኖ ከቤተ ክርስቲያን ወደ ሀገሪቱ እንደ መልካምነት የተዘዋወሩ ባህሎች አሉ። እነዚህ መልካም የሆኑ በህዝብና በህዝብ መካከል still እስካሁን ድረስ ብዙ ችግር እያለ በህዝብና በህዝብ መካከል ጠንካራ የሆነ ፍቅር መግባባትን የፈጠረ፣ ብዙ ትግል ቢኖርብንም ማለት ነው የፈጠረ፣ ይህን መልካም የሆነ የኦርቶዶክስ ባህልና ወግ የሚያበላሽ ይሆናል። እንደ ሃይማኖት እኔ ኦርቶዶክስ ገዳይ ናት የሚል ነገር ሰምቼ አላውቅም። ምክንያቱም እንደዚህ አይነት ነገር ስላላየን ማለት ነው። የሆኑ የሆኑ ሰዎች የሚለጥፉት ስም ሊኖር ይችላል። ስለዛ ስም አይመለከተኝም። እኔ ግን ኦርቶዶክስ ትገላለች ምናምን እንደዛ ብዬ አይደለም የማምነው። አለ የሆኑ ስሜታዊ የሆኑ ሰዎች በኦርቶዶክስነታቸው ምክንያት የሆነ ነገር ሲፈጠር የሆነ ነገር ሊያደርጉ ሊችሉ ይችላሉ። ግን አሁን ይሄንን አደባባይ ላይ ስሙን መለጠፉ ላይ ነው ያልተስማማ ነው። I think ጂሚም ያልተስማማው በዚህ ሀሳብ አደባባይ ላይ ስሟን መለጠፉ፣ አድራሻዋን መለጠፉ የሆኑ ስሜታዊ የሆኑ ሰዎች ጉዳት እንዲያደርሱባት ያደርጋል የሚል ነው። አዎ መጠየቅ አለባት በሚለው ላይ ግን ሁላችንም ተስማምተናል። ምክንያቱም ባንስማማም ደግሞ የተጎዳው ተበደልኩ ያለው አካል፣ እኔ ባልስማማ ራሱ ተጎዳው ያለው አካል መጠየቅ መብቱ ነው። እኔ አልስማማም፣ ይቺ ልጅ ምንም አላጠፋችም ብል ዛሬ በፎክር እኔ ተጎዳው ያለ ወይም ተነክቻለሁ ያለ አካል የመጠየቅ መብት ስላለው የኔ መቀበል አለመቀበልም ምንም እንትን የሚል ነገር የለም፣ የሚፈጥረው ታሪክ የለም። ግን አሁን እንደ ወንድም ነገሩ እንደሚመለከተው social media ላይ እንዳለ ሰው አዎ መጠየቅ አለባት። ግን privacy ዋን የቤተሰቦቿን አደጋ ላይ እንዳይጥል ነገሩ፣ የቤተሰቦቿን አድራሻ፣ ምክንያቱም ቤተሰቦቿ ጋር እንደምትኖር ተናግራለች። ከእሷ አልፎች የኦርቶዶክሳዊ እናቷ የምትጨነቅበት፣ አባት ወንድሞቿ የሚጨነቁበት ምክንያት የለም። እሷ ናት ያጠፋችው። ሳያት 18 ዓመት ያለፋት ልጅ ናት። So እሷ ባጠፋችው ነገር ሙሉ ኃላፊነት እንደሚወስድ፣ መምረጥ እንደሚችል መታወቂያ እንደተቀበለ ሰው መጠየቅ ያለባቸው እሷ ናት። ስለዚህ ቤተሰቦቿ በእሷ ምክንያት አድራሻቸው ተለቆ መጨነቅ የለባቸውም። ሌላም ሰው ትገደል ምናምን የምትሉ ሰዎች no, no፣ ምስለ ስዕሉ የተቀደደባት ማርያምም ብትጠየቅ ሰው እንዲሞት አትፈቅድ። ሞቶ ያዳነንን ኢየሱስን እያመለክን ለሆነ ነገር ምላሽ ግድያ ክርስትና ሰው ላይ አይወስንም። ይሄ የሌላ እምነት አስተሳሰብ ነው እንጂ የክርስትና እምነት አስተሳሰብ አይደለም። ግድያ በፍጹም ትገደል የምትሉ ሰዎች መመርመር አለባችሁ። ይህኔ ብትታዩ በ fake account የመጣችሁ የሌላ ቤተ እምነት ተከታዮች ናችሁ እንጂ ጭራሽ ኦርቶዶክሶች አይደላችሁም። እናንተ ኦርቶዶክስ በመግደል የሚያምን እምነት አይደለም። አለቀ። ይህንን ለማለት ነው። ይመቻችሁ።